አፉ ይሸታል፣ አልጠጣም ማለት አይቻልም፣ ግን አልሰከረም። እግሩን ይወዘውዛል ቁጭ ብሎ፣ ዱካ ነገር ላይ ነው ቁጭ አለው። ጫማውንም አላወለቀም፣ ፍራሽ ላይም አልተቀመጠም። እንደ ድሮ እንደመጣ ድሮ የሚያደርገውን ነገር አላደርግም። በዛ ላይ እራት አልበላም በልቼ ነው የመጣሁት አለኝ። ሁሌ ይበላ ነበር እና ጨነቀኝ። ምንድነው ምን ሆኖ ነው ብዬ አሰብኩኝና ምን ነው ምናምን ስለው በቃ አይ ምናምን አለኝ። እጄን ጎተት አድርጎ ጉልበቱ ላይ አስቀመጠኝ። ቶሎ ብዬ ከHIV ጋር ነው ያያያዝኩት። ወይ አለብኝ እኮ ብሎ ሊነግረኝ ፈልጎ ይሆን ብዬ አሰብኩኝ። CD4 ኡን አስመርምሮ ይሆን ምናምን ሊነግረኝ ፈልጎ ነው ብዬ በቃ መጠበቅ ጀመርኩኝ። በጣም ሲጨንቀኝ ምን ሆነህ ነው አልኩት። ምን ሆንኩ? ምንም አልሆንኩም አለኝ። አይ ለየት አልክብኝ፣ ጫማህን አላውለክ፣ እራት አልበላም አልክ፣ በቃ ስለበላው ነው አለኝ። አንቺ ካልበላሽ ብይ አለኝ። እኔማ እመጣለሁ ስላልከኝ እየጠበቅኩ ነው አልበላውም አልኩትና በቃ በኋላ እበላለሁ አልኩኝ። ጨነቀኝና ጸጉሩን እየዳበስኩኝ ጠበቅኩት ሊያወራኝ የፈለገውን ነገር። ከዛ ሆዴን እየሳመ አለቀሰ። በጣም ደነገጥኩኝ። አድርጎት አያውቅም እንደዚህ አይነት ነገርና ግራ ገባኝ። እንዴ በቃ ጨነቀኝ። ምንድነው ምን ሆነህ ነው ምናምን አልኩት። አይ ምንም አልሆንኩም፣ ግን በቃ ወደ ክፍለ ሀገር መሄድ አለብኝ ለስራ አለኝ። እንዴ በዚህ ጊዜ ነው የምትሄደው ምናምን ስለው አዎ አንቺ እኮ ገና አንድ ወር አለሽ ከዚህ በኋላ፣ እኔ እኮ 9 ወርሽ እንዳለቀ እመጣለሁኝ። አሁን ሰራተኛ ያስፈልግሻል፣ ምግብ ያስፈልግሻል፣ ብዙ ነገር ያስፈልግሻል። ለዛ ደግሞ ግድ እችን አንድ ወር መስራት አለብኝ አለኝ። ታዲያ አሁን በአንድ ወር አንተ ለምታስበው ነገር ሁሉ የሚሞላ ብር ከየት ይመጣል ስለው ግድ የለም እኔ ስራውን ስለማውቀው ነው የሚሞላ ብር ይመጣል አለኝ። ስራው ምንድነው ስለው ስራው እንዲነግረኝ ፈቃደኛ አይደለም። ቦታውንም ንገረኝ ስለው ቦታውንም ሊነግረኝ ፈቃደኛ አይደለም። መንገድ ለምን እንዳልፈለገ አላውቅም። የሚሰራውን ስራም ለምን መናገር እንዳልፈለገ አላውቅም። በጣም አስጨንቄዋለሁ እንዲነግረኝ፣ ግን እንዲሰላቸኝ አልፈለኩም። ተናዶ ወይ የሆነ ነገር ከተናገረ የበለጠ ሊሰማኝ የሚችልበት አጋጣሚም ሊፈጠር ይችላል። ስለዚህ በቃ ዝም ማለት ፈለኩኝ። ክረምትም ስለሆነ አሁን አስተማሪነቱ የለም። ፑል ቤቱ እሱ ከመከራየቱ በፊት እዳ ነበረበት። አከራዩም ሳይነግረው ነው እዳ እንዳለበት ያከራየው። ታሽጓል፣ እቃው ላይ ነው የታሸገውና ስለጨነቀው ይሆናል። በቃ መቼ ነው የምትሄደው አልኩት። አላወኩም፣ ና ሲሉኝ ነው የምሄደው አለኝ። ለራሴ ነው መጽናናት ያለብኝ፣ እሱን ነው ማጽናናት ያለብኝ። ግራ ገባኝ። ዝም ማለቱ አልታየኝም። መውለጃዬ ሲደርስ ጥላዬን ልትሄድ ነው ወይ ብሎ አሁን ይህን ሁሉ እያልኩሽ እንዴት እንደዚህ ታስቢያለሽ ሊል ይችላልና ግራ ገባኝ። በቃ ማለት ምንድነው ማድረግ ያለብኝ? በጣም ጨነቀኝ። ግን ምንም ማለት አልቻልኩም። ግን ትመለሳለህ እርግጠኛ ነህ? ጥሩ ቦታ ነው የምትሄደው ምናምን ስለው አዎ እንዴ ህፃን መሰልኩሽ እንዴ ምናምን አለኝ። ተው በቃ አልኩኝና ዝም አልኩ። ግን ሌሊቱን ሙሉ እንቅልፍ አልወሰደኝም። በቃ ጨንቆኛል። እሱን ለአንድ ወር ማጣቴ በራሱ ለኔ ህመም ነው። ሊያመኝ ይችላል። ብቻዬን ነኝ፣ የሚመጣ ሰው የለም እኔ ጋር። ስለዚህ ምን አድርጎ አስቦ ነው ብዬ በጣም ውስጤን አስጨነኩት። ግን ባስጨንቀው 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 ባወጣ ባወርደው ምንም ለውጥ የለውም ከማሰብ ውጪ። እሱ ተኝቶ አደረ። ጠዋት ተነሳ፣ ቁርስ ሰራውለት፣ ሸኘሁት እንደተለመደው። ደውላለሁ በቃ ምናምን አለ፣ ሄደ። በስልክ ነው የተገናኘ ነው በመሃል እንጂ በአካል አልተገናኘ ነው። ጠሩክ እንዴ ምናምን ስለው አይ አልጠሩኝም እየጠበቅኩ ነው ምናምን ይለኛል። እሱ ያው ሰላም ለማለት ነው የሚደውለው። በሰው ስልክ ነው አሁን የሚያገኘኝ። ስልኬን ወስዶታል። እሱ የያዘው ስልክ የኔ ስልክ ነው። ከዛ በሶስተኛው ቀን መጣ። እራት እየበላን ምናምን ሊሄድ እንደሆነ ነገረኝ። መቼ ስለው ከነገ ወዲያ ጠዋት አለኝ። በቃ ነገ ማስተካከለው ዕቃ አለ አልመጣም አለኝ። እና በጣም ጨነቀኝ። በቃ ፈራው። ቢያመኝስ አልኩት። እንዴ ምን ሆነሽ ያምሻል እንጂ ለምን ጥሩ ጥሩ ነገር አታስቢም አንቺ አያምሽም ምናምን ብሎ አደፋፈረኝ። በቃ እኔ ደግሞ ደውላለሁ፣ እየደወልኩ ያለሽበት ሁኔታ ምናምን ጠይቃለሁ። ና ባላችሁኝ ቀን እኔ እመጣለሁኝ ምናምን አለኝ። እዛም በቃ አደርን። የዛን ቀን ብር አልነበረውም። ከኔ ጋር እስከ ቤቱ እንኳን የሚሄድበት ትራንስፖርት አልነበረውም።
ብርም የለኝም ለመሄጃ ራሱ እንዴት እንደማደርግ አላቅም ምናምን፣ አሁን ራሱ ስመጣ ተበድሬ ነው የመጣሁት ምናምን እያለ ማታ ሲያወራኝ ነበረ። እና ካለሽ ስጭኝ አይነት ነገር እንደሆነ ስለገባኝ የነበረውን ብር እኔ ያው ቀኔ ገና ነው፣ እሱ ደግሞ እመጣለሁ ብሎኛል፣ እዚህ መሀል የሚያስጨንቀኝም ነገር የለም ብዬ ስላሰብኩኝ 700 ብር ነው አንስቼ ሰጠሁት። ተሳሳምን፣ በቃ ሸኘሁት። ጎረቤቴን ነገራት፣ ባንቺ ስልክ ነው የምደውለው፣ ክፍለ ሀገር ልሄድ ነው አላት። ችግር የለውም ደውል አለችው። ሄደ። በቃ አለቀስኩኝ። በቃ ክፍት አለኝ በጣም። ማታ ደወልኩለት በቤታቸው ስልክ ጠዋት ስለሚሄድ ማለት ነው። ራሴን እንድጠብቅ ነገረኝ። በቃ እንደሚመጣ ነገረኝ፣ እንደሚወደኝ ነገረኝ። በጣም ከፍቶኛል ስለው እኔም ከፍቶኛል በጣም፣ ግን ግድ ማድረግ አለብን፣ በቃ ይሄ ጊዜ ለሁለታችንም ከባድ ነው፣ ግን አይዞሽ በቃ ምናምን አለኝ። ደስ አለኝ። በቃ ማለት የምጠብቀውን አይነት ወሬ ነው ያዋራኝ፣ ማለት ባዋራኝ ብዬ የማስበውን አይነት ነገር ነው ያዋራኝና ሁሌም እንዲህ አይነት ነገር ስለማያወራ ከስንት አንዴ ሲያወራ ደስ ይለኛል። ግቢና ተኚ፣ ነገ ጠዋት ነው የምሄደው፣ ማታ ላልገባ እችላለሁ፣ የሁለት ቀን መንገድ ነው፣ በማግስቱ ግን ደውልልሻለሁ አለኝ። እሺ አልኩት፣ እንደምወደው ነገርኩት። በቃ ስልኩን ዘጋሁኝ፣ ገብቼ እኔም ተኛሁኝ። ሌሊት በመሀል በመሀል ነቃ ነበረ። በቃ ውስጤ ይረበሻል። ያለኝን ያወራነውን ነገር ሳስበው ደግሞ እጽናናለሁ። በሁለተኛው ቀን ማለት ነው የጎረቤቴ ስልክ በጮኸ ቁጥር ልክ እንደ ራሴ ስልክ ነበር መሆነው። እሱ ነው ስላት ኧረ እሱ አይደለም ትለኛለችና ስልኩን ሁሉ ረጅም ሰዓት ይዛ ስታወራ እዚህ መሀል እኮ ይሄን እሱ ደውሎ ተይዞበት ሊሆን ይችላል ብዬ ሁሉ እናደር ነበረ። ወይ ኔትወርክ አያገኝም በኋላ በቃ እያልኩ በጣም ተስፋ እየቆረጥኩ መጣሁ። እየመሸ ሲመጣ አልደወለም። የዛን ቀን በቃ 2 ቀን 3 ቀን እያለ 4 ቀን 5 ቀን እያለ በቃ ቆየ ሳይደውል፣ አንድ ሳምንት ቆየ እና ውስጤ በጣም ያስብ ጀመር። በቃ ወባው ተነስቶበት ታሞ ይሆን እላለሁ። እቤት ደውላለሁኝ፣ የለም ነው የሚሉኝ ወንድሞቹ። ስደውል ሲጨንቀኝ በወንድ አስደውዬ ሁሉ ጓደኛው ነኝ ብዬ አስጠየቅኩኝ። በቃ የሆነውን ነገር እንዲነግሩኝ፣ ሞቶም ከሆነ መቼም ለእኔ ነው እንጂ ለጓደኛው አይደብቁትም። ግን የለም በቃ የለም፣ እኔ እንጃ የት እንደሄደ ነው እንጂ የሚሉት ክፍለ ሀገርም ሄዷል አይሉም፣ አዲስ አበባ ውስጥም ነው አይሉም፣ ምንም አይሉም። ከሄደ በቃ 15 ቀን ምናምን እያለ በቃ እኔም 9 ወር ገባሁ፣ ድምጹንም ሳልሰማ ማለት ነው። እማረገው ግራ ግብት አለኝ። ጓደኞቹ ጋር ማቃቸው ጋር ሁሉ ደወልኩኝ። አረኛ አይተነው አናውቅም፣ ስንት ጊዜያችን ነው ሁሉም የሚሉኝ። አንድ ቀን እንኳን እንደዚህ ቦታ አየሁት እንኳን ቢሉኝ እዚህ ሆኖ ነው አስችሎት እንደዚህ የጨከነው ብዬ ቢያንስ ለመውቀስ እንኳን ራሴን ለማጽናናት እንኳን እንትን እላለሁኝ። እሱ ለሱ ማሰብ አቆማለሁኝ። ግን እንዳላስብ ስለሱ የሚያደርገኝ ምንም ነገር አላገኘውም። ነገ ከነገ ወዲያ እኔ እኮ ቀኔ ደርሷል ያለኝም ነገር ይዞልኝ አልመጣም። በቃ አሁን 9 ወር ገብቻለሁኝ። ምንድነው መሆነው? ማንስ ያርሰኛል? ምንስ እበላለሁ እጠጣለሁ? እውነት አስጨንቆኝ አያውቅም። ድምጹን ብቻ ብሰማ ለኔ በሰዓቱ እረፍት ነበረ። ብቻ አለው የሚለውን በቃ አይምጣ ግድ የለም ስላልተሳካለት ነው አፍሮ ነው ብዬም ላስብ። እዛው ጥሎኝ የሄደበት ቤት ውስጥ እየኖርኩ ነው። ብር የለኝም፣ ግን ትንሽ የቀረ እቃ አለ እና በቀን ቢያንስ የተወሰነ ካሴት ይከራይልኛል። 3ም ተከራየ 4 በሱ እንደ አቅሜ ወይ አቮካዶ ነገር ገዝቼ ከታትፌ በዳቦ በላለው። ግን የገዛሁትን ነገር እንኳን ልበላ ስል ወደ ላይ ይለኛል፣ ጥሩ ስሜት አይሰማኝም፣ ይከፋኛል፣ ነጭናጭ አድርጎኛል። እንቅልፍ ባይወስደኝም ተኛለሁ። በቃ አስባለሁ፣ አወጣለሁ፣ አወርዳለሁ። በቃ የልጅቷ ስልክ በጮኸ ቁጥር ካሁን አሁን በሬ ተንኳኳ፣ ካሁን አሁን ጠራችኝ እላለሁ። ራሷ ስታወራ ሰማለሁኝ። ደግሞ በቃ በጣም እየተሰቃየው ነው። በጣም መከልከል ነበረብኝ። ብከለክለውም እሱ እሺ አይልም፣ እሺ የሚል ልጅ አይደለም። ምን ማድረግ ነበረብኝ? የኔ ጥፋት ይሆን ብዬ ሁሉ አሰብኩኝ። ለኔ ብሎ ሄዶ በቃ የሆነ በረሃ ውስጥ የሆነ ነገር ሆኖ ነው ብዬ ነው ያሰብኩት። ቀናቶቹ እየገፉ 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 አሁን መውለጃ ደርሷል። በቃ 9 ወር 2 ሳምንት እንጠብቃለን ከዚህ በኋላ ነው ያለችኝ ነርሷ። አንድ ሳምንት እስኪቀረው ታገስኩ። አንድ ቀን ማታ ላይ ወደ 11 ሰዓት ተኩል ላይ ስልክ ደወልኩኝ እህቱ ጋር።
ሰላም አልኳትና እባክሽ የሆነ ነገር ካለ ንገሪኝ፣ በቃ እኔ በጣም ሰላም እያጣሁ ነው አልኳት። ወይኔ ምንም ነገር የሰማሁት ነገር የለም፣ ቢኖር ለምን ደብቅሻለሁ፣ ሴት ልጅ እኮ ነኝ አለች። ለማንኛውም መውለጃዬ ደርሷል ስላት አለች። ደነገጠች በጣም። እኔ እንደዛ ያልኳት ነግሬያቸዋለሁ ስላለኝ ነው። በጣም ደነገጠች እና የእሷ መደንገጥ ደግሞ መልሶ እኔን አስደነገጠኝ። እንዴ አታውቂም እንዴ ስላት እኔ አላውቅም አለች። እንዴ ነግሬያቸዋለሁኝ አላለኝም? ወይኔ አንቺ በቃ የእሱን ባህሪ አልተረዳሽውም አላወቅሽውም ማለት ነው። እሱ ነው እርጉዝ ናት ብሎ ለእኛ ነግሮን እኛ እስካሁን ዝም ያልንሽ። እኔ ምንም የሰማሁት ነገርም የለም ምናውቀውም ነገር የለም፣ እርግጠኛ ነኝ ሌሎቹም አያውቁም አለች። በጣም የደነገጥኩት በቃ።